ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ እምነጽዮን ሙሴ ነኝ። የፌዴራል ፖሊስ የወንጀል መከላከል ዘርፍ ሰራተኞች 25ኛ ዓመት የግንቦት 20ና የህዳሴው ግድብ መሰረት የተጣለበት አምስተኛ ዓመት መታሰቢያ ስፖርታዊ ውድድር በኮልፌ ፈጥኖ ደራሽ ግቢ ማካሄድ ጀመረ። ስፖርታዊ ውድድሩ በሰራተኞች መካከል ህብረት ለመፍጠርና ለልምድ ልውውጥ እንደሚያግዝ ኮማንደር አይሳ ዳመና ተናግረዋል። ዝርዝሩን ላሉ ኢታላ አዘጋጅቶታል። ንዋይ መር እንደሚከተለው ያቀርበዋል።
የዘንድሮን የግንቦት 25ኛ ዓመት የብር ኢዮቤልዩ በዓል በተለያዩ ዝግጅቶች እየተከበረ ይገኛል። የፌዴራል ፖሊስ የወንጀል መከላከል ዘርፍ ሰራተኞች በዓሉን ትናንት በስፖርታዊ ውድድር ማክበር ጀምረዋል። ኮማንደር አይሳ ደመና በውድድሩ መክፈቻ ባስተላለፉት መልእክት ግንቦት 20 በሀገሪቱ ለተመዘገቡ ሁለንተናዊ ለውጦች መሰረት መሆኑን ገልጸዋል።
በሰላም፣ በዲሞክራሲና በልማቱ መስክ በሀገራችን አዲስ ታሪክ እየተመዘገበ ይገኛል።
በተለያዩ ዳይሬክቶሬቶች መካከል በእግር ኳስ፣ በአትሌቲክስ፣ በገመድ ጉተታና በሌሎች ስፖርቶች አይነቶችም ውድድር እየተካሄደ ነው። ስፖርታዊ ውድድሮች በሰራተኞች መካከል ልምድ ለመለዋወጥና አንድነታቸውን ለማጠናከር እንደሚረዳም ተገልጿል።
ዛሬ የምንጀምረው ውድድር ዋነኛ ዓላማው ግንቦት 20 25ኛ ዓመት የብር ኢዮቤልዩ በዓል የህዳሴ አምስተኛ ዓመት በድምቀት ማክበር ቢሆንም፣ በሌላ በኩል በዳይሬክተሮች መካከል በዚህ አጋጣሚ አንድነታቸውን ህብረታቸውን የሚያጠናክሩበትና መልካም ተሞክሮ የሚለዋወጡበት መድረክ እንደመሆን እናምናለን።
የፌዴራል ፖሊስ አባላት በተሰማሩባቸው እርስ በርሳቸው ከሚያደርጓቸው ውድድሮች በተጨማሪ በየአካባቢያቸው ከሚገኙ ህብረተሰብ ክፍሎች ጋር ስፖርታዊ ውድድሮች በማድረግ መልካም ግንኙነት እንዲያጠናክሩ ያስችላቸዋል ተብሏል። ትናንት የተጀመረው ውድድር እስከ ግንቦት 27 2008 ዓ.ም እንደሚቀጥል ከፌዴራል ፖሊስ ወንጀል መከላከል ዘርፍ የደረሰ መረጃ ያመለክታል።
የደደቢት እግር ኳስ ክለብ በዘንድሮ ዓመት በዋና አሰልጣኝነት ሲያሰለጥኑ የቆዩትን አሰልጣኝ ሙሉጌታ ዳዊትን አሰናበተ። በዓመቱ መጀመሪያ ጠንካራ ተፎካካሪ የነበረው ደደቢት በሁለተኛ ዙር ካደረጋቸው ስምንት ጨዋታዎች ስድስቱን መሸነፉ ለአሰልጣኙ መሰናበት ምክንያት ሆኗል። ክለቡ የኢትዮጵያ ፕሪምየር ሊግን ከተቀላቀለ ጊዜ ጀምሮ ለዋንጫ ተፎካካሪ በመሆን ጥንካሬውን ሲያሳይ ቆይቷል። ደደቢት በመጀመሪያው ዙር ሁለተኛ ሆኖ ያጠናቀቀ ሲሆን አሁን ስምንተኛ ላይ ተቀምጧል። በአሁኑ ጊዜም የክለቡ አደረጃጀትና የገቢ ምንጩን ለማሳደግ ህዝባዊ መሰረት ቢጥልም በቅርቡ ያሳየው አቋም ቀደም ሲል የነበረው ተፎካካሪነትን አቅም ማሳየት ተስኖታል። ስንብቱን ተከትሎ ምክትሉ አሰልጣኝና ቴክኒካል ዳይሬክተሩ በቀሪ የፕሪምየር ሊጉ አምስት ጨዋታዎች ቡድኑን እንደሚመሩ ከክለቡ ያገኘነው መረጃ ያመለክታል። የምሽቱ የስፖርት ዜናዎች እነዚህ ነበሩ። ምነጽ ሙሴ ነኝ። መልካም ጊዜ።
ኮማንደር አይሳ ደመና በውድድሩ መክፈቻ ባስተላለፉት መልእክት ግንቦት 20 በሀገሪቱ ለተመዘገቡ ሁለንተናዊ ለውጦች መሰረት መሆኑን ገልጸዋል።
በሰላም፣ በዲሞክራሲና በልማቱ መስክ በሀገራችን አዲስ ታሪክ እየተመዘገበ ይገኛል።
በተለያዩ ዳይሬክቶሬቶች መካከል በእግር ኳስ፣ በአትሌቲክስ፣ በገመድ ጉተታና በሌሎች ስፖርቶች አይነቶችም ውድድር እየተካሄደ ነው። ስፖርታዊ ውድድሮች በሰራተኞች መካከል ልምድ ለመለዋወጥና አንድነታቸውን ለማጠናከር እንደሚረዳም ተገልጿል።
ዛሬ የምንጀምረው ውድድር ዋነኛ ዓላማው ግንቦት 20 25ኛ ዓመት የብር ኢዮቤልዩ በዓል የህዳሴ አምስተኛ ዓመት
የደደቢት እግር ኳስ ክለብ በዘንድሮ ዓመት በዋና አሰልጣኝነት ሲያሰለጥኑ የቆዩትን አሰልጣኝ ሙሉጌታ ዳዊትን አሰናበተ። በዓመቱ መጀመሪያ ጠንካራ ተፎካካሪ የነበረው ደደቢት በሁለተኛ ዙር ካደረጋቸው ስምንት ጨዋታዎች ስድስቱን መሸነፉ ለአሰልጣኙ መሰናበት ምክንያት ሆኗል። ክለቡ የኢትዮጵያ ፕሪምየር ሊግን ከተቀላቀለ ጊዜ ጀምሮ ለዋንጫ ተፎካካሪ በመሆን ጥንካሬውን ሲያሳይ ቆይቷል። ደደቢት በመጀመሪያው ዙር ሁለተኛ ሆኖ ያጠናቀቀ ሲሆን አሁን ስምንተኛ ላይ ተቀምጧል። በአሁኑ ጊዜም የክለቡ ጤና ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ እምነጽዮን ሙሴ ነኝ። የፌዴራል ፖሊስ የወንጀል መከላከል ዘርፍ ሰራተኞች 25ኛ ዓመት የግንቦት 20ና
በድምቀት ማክበር ቢሆንም፣ በሌላ በኩል በዳይሬክተሮች መካከል በዚህ አጋጣሚ አንድነታቸውን ህብረታቸውን የሚያጠናክሩበትና መልካም ተሞክሮ የሚለዋወጡበት መድረክ እንደመሆን እናምናለን።
የፌዴራል ፖሊስ አባላት በተሰማሩባቸው እርስ በርሳቸው ከሚያደርጓቸው ውድድሮች በተጨማሪ በየአካባቢያቸው ከሚገኙ ህብረተሰብ ክፍሎች ጋር ስፖርታዊ ውድድሮች በማድረግ መልካም ግንኙነት እንዲያጠናክሩ ያስችላቸዋል ተብሏል። ትናንት የተጀመረው ውድድር እስከ ግንቦት 27 2008 ዓ.ም እንደሚቀጥል ከፌዴራል ፖሊስ ወንጀል መከላከል ዘርፍ የደረሰ መረጃ ያመለክታል።
የህዳሴው ግድብ መሰረት የተጣለበት አምስተኛ ዓመት መታሰቢያ ስፖርታዊ ውድድር በኮልፌ ፈጥኖ ደራሽ ግቢ ማካሄድ ጀመረ። ስፖርታዊ ውድድሩ በሰራተኞች መካከል ህብረት ለመፍጠርና ለልምድ ልውውጥ እንደሚያግዝ ኮማንደር አይሳ ዳመና ተናግረዋል። ዝርዝሩን ላሉ ኢታላ አዘጋጅቶታል። ንዋይ መር እንደሚከተለው ያቀርበዋል።
የዘንድሮን የግንቦት 25ኛ ዓመት የብር ኢዮቤልዩ በዓል በተለያዩ ዝግጅቶች እየተከበረ ይገኛል። የፌዴራል ፖሊስ የወንጀል መከላከል ዘርፍ ሰራተኞች በዓሉን ትናንት በስፖርታዊ ውድድር ማክበር ጀምሯል።